ከየት ሀገር ነው የመጣው?
እኔ ከከፋ ወደ ቦንጋ።
አረንጓዴ ኢትዮጵያ። እሺ፣ ለምንድን ነው መካከላችን መገኘት የፈለግከው?
እግዚአብሔር ረድቶኝ እንደ እግዚአብሔር ፍቃድ እነዚህን ወጣቶች ስመላለስ አይ ነበርና እነዚህ ወጣቶች የሀገር ሀብቶች ናቸው። እነዚህ ወጣቶች እግዚአብሔር ረድቶ በእግዚአብሔር ጸጋ ስለምትመራቸው ስለምታግዛቸው ያልሆነ ቦታ ላይ ከሚውሉ እነዚህ ወጣቶችን የምትመራና የምትደግፍ በእግዚአብሔር ጸጋ አንተ ነህና የአቅሜን ያክል ብደግፍ ደስ ይለኛል የሚለውን አስቤ ነው።
ስንተኛ ነው እሱ? አዎ። እሺ፣ ምን ያህል ነው support ልታደርገን ያሰብከው?
እኔ አሁን እንደ እግዚአብሔር ፍቃድ 100,000 ብር ልሰጥ አስቤያለሁ።
ስንተኛ ነው? ነፍስ የሰጠ እሱ እንዴት መብል አይሰጥም? Vision የሰጠ እግዚአብሔር እንዴት provision፣ እንዴት አቅርቦት አይሰጥህም? አብዛኞቻችሁ እዚህ ውስጥ በ sponsorship ነው ልክ እንደሱ የመጣችሁት ታውቃላችሁ። በሚቀጥለው ዙር ደግሞ እሱ 100,000 ብር contribute አረገ ማለት ስንት ወጣት እንደሚመጣ አስቡ። ስለዚህ አሁን እነሱ already ጨርሰዋል። ለሚቀጥለው ሶስተኛ ዙር ግን በጣም ብዙ ወጣቶች ወደዚህ መጥተው እንዲማሩ ነው እድሉን የፈጠርከው። በጣም እናመሰግናለን። በራሱ ተነሳሽነት ነው ወደዚህ የመጣው። ስታልፍ አይታቸው ነው።
እኔ ያው ፊትም ያው እከታተል ነበር እዚህ church። ያው አሁን ደግሞ እዚህ ሲያልፍ ለራት ምናምን እንትን ሲሉ ያለው ያ ነገር ዝም ብሎ ውስጤ ላይ ይመላለስ ነበር። እንደ እግዚአብሔር ፍቃድ መደገፍ አለብኝ የሚለውን ነገር በጣም አስብ ነበር። አሁን በዚህ አመት ይሄን ካደረግኩ ለሚቀጥለው አመት ፕሮግራም 1 ሚሊዮን ብር እንደምሰጥ ፕሮግራም አድርጌያለሁ።
ስማኝ ልንገርህ፣ እኔ እመጣለሁ የሚቀርም የሰፈር ልጅ የለም ነው አንተ ማለት ያለብህ። በቃ የዛሬ ዓመት የሚቀር የሰፈር ልጅ አይደለ? እ አንተ ስራክ ምንድነው? ከየት ነው የጀመረው?
እኔ እንደ እግዚአብሔር ፍቃድ እግዚአብሔር ከማይረባ ቦታ፣ ከጫት ስፍራ፣ ከመጠጥ ቦታ ነው አነሳኝ። እግዚአብሔር ረድቶኝ የቤተሰብ ውርስ ሳይሆን እግዚአብሔር ታሪኬን ቀይሮ ከትቢያ አነስቶኝ አሁን ጥሩ ቦታ ነው ያለሁት እንደ እግዚአብሔር ፍቃድ ማለት ነው። እና ስራዬ ኮንትራክተር ነኝ። ኮንትራክተር ነኝ።
የምታስተላልፍላቸው መልእክት ካለ?
እሺ፣ እኔ እንግዲህ እንደ እግዚአብሔር ፍቃድ ይህን ነገር ሲያደርግ ወንጌል ትልቅ ባለውለታዬ ነው። ወንጌል ነው እናንተ ማለ ቀላቀለኝ፣ ማይገባኝ ቦታ አደረሰኝ ወንጌል ነው። ስለዚህ ወንጌልን በደንብ እንድትይዙ፣ ከምንም በላይ እግዚአብሔር ትልቅ ነው። ቅድም የእግዚአብሔር ሰው አገልጋይ ዛሬም ነገም ለወጣት የሚተጋ የእግዚአብሔር ሰው እንዳስተላለፈው ነፍሱን የሰጠ እግዚአብሔር ብዙ ነገር ይሰጠናል። ሌላ ሁሉ ይጨመርላችኋል ነው የተባለው። እኛ ለማያስጨንቀን ነገር መጨነቅ የለብንም። ስለዚህ እናንተ እግዚአብሔር ረድቷችሁ ይሄን እድል ማግኘት እውነት ትልቅ ነገር ነው። ወንድሞቻችን ወገኖቻችን ዛሬ በረንዳ ላሉት እነሱ ናቸው። ስለዚህ እንደ እግዚአብሔር ፍቃድ ከእግዚአብሔር ጋር ተስማሙ፣ እግዚአብሔርን ያዙ የሚል ነገር ነው አለኝ። ጌታ
አመሰግናለሁ። Thank you። ተባረክ።
Sa ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የማርሲልን ቴሌቪዥን ነው። በተለይ የመልካም ወጣቶች 2013 ዓመተ ምህረትን ስልጠና ምክንያት በማድረግ የተለያዩ ፕሮግራሞችን ወደ እናንተ እያደረስን ነው። ዛሬም እንደዚሁ አንድ ልዩ ዝግጅት ይዘንላችሁ ቀርበናል። የዛሬ እንግዳዬ መንግስቱ መንገሻ ይባላል። በኋላ ላይ እሱ በደንብ ራሱን ያስተዋውቀናል። በተለይ የመልካም ወጣት ፕሮግራም ላይ ተገኝቶ አንድ ስጦታ ሰጥቷል። ይህ ስጦታ ምንድን ነው? በውይይታችን ላይ የምታገኙት ይሆናል። አብራችሁ እንድትቆዩ እጋብዛለሁ። መንግስቱ፣ እንኳን በደህና መጣህ ማለት እፈልጋለሁ።
እንኳን ደህና ቆያችሁልኝ።
ጎሽ፣ በጣም አመሰግናለሁ። እስቲ ምንድን ነው የምትሰራው? ስለ ስራ ትንሽ እናወራና ወደ ጥያቄ እገባለሁ። ምንድን ነው የምትሰራው? የት ነው ያለኸው?
እኔ የምሰራው እንደ እግዚአብሔር ፍቃድ እግዚአብሔር ረድቶኝ አሁን ኮንትራክተር ነኝ። እኔ በከፋ ዞን ዋቻ ከተማ ነው የምኖረው ወይም ጨና፣ እና ያው ኮንትራክተር ነኝ።
በተለይ እንግዲህ ዛሬ አንድ ስጦታ ሰጥተሃል። እንደው ከዛ በፊት ግን ምንድን ነው ይሄንን ስጦታ እንድትሰጥ ያነሳሳህ ነገር ምንድን ነው? ስለ ማርሲል ፕሮግራሞች፣ ስለ ዮኒ አገልግሎትስ ምን ያህል ታውቃለህ? ስለ መልካም ወጣቶችስ ምንድን ነው ያለህ አመለካከት?
እኔ እንደ እግዚአብሔር ፍቃድ ያው አንደኛ በጣም የእግዚአብሔር ሰው ሲያገለግል ደስ ይለኛል። ደግሞ ለወጣቶች እግዚአብሔር የለየው ሰው ነው። ለዚህ በሱ አገልግሎትም በጣም ነው የምደሰተው። ብዙውን ጊዜ እገለገላለሁ። ያ ያለ አሁን ወጣት ማለት የሀገር ሀብት ነው። ወጣት ያው ስትይዘው ሀብት ነው። አጋጣሚ ደግሞ የሆነ ክፍተት ሲገኝ ደግሞ ያን ያህል ደግሞ በተቃራኒ ነው፣ ጥፋት ይሆናል ማለት ነው። ስለዚህ እኔ እንደ እግዚአብሔር ፍቃድ እግዚአብሔር ረድቶኝ በወጣትነቴ ጌታን ሲያገኝ ትልቅ ነገር ነው የተሰማኝ። ምክንያቱም እኔ ገና ወደ ወጣትነት እድሜ ላይ የሄድኩ በልጅነቴ ሱሰኛ ነበርኩኝ፣ እቅም ነበረ፣ እጠጣ ነበረ፣ ብዙ ነገሮች ነበሩ። ብቻ እግዚአብሔር ለቃሉ ታማኝ ነውና ያው ሳልመርጠው ቀድሞ መረጠኝ፣ ሳልወደው ቀድሞ ወደደኝ። ያን እድል አገኝቼ ወደ ጌታ ስመጣ ብዙ ታሪኬ ተቀየረ። ብዙ ታሪኬ ተቀየረ። ስለዚህ እንደ እግዚአብሔር ፍቃድ ይሄ ወጣት ሜዳ ላይ ጫት ቦታ ላይ ከሚያይ እዚህ ቦታ ላይ ማየቴ እጅግ በጣም ደስ አለኝ። ምክንያቱም እዛ ጋር ያሉትን የትላንቱ ህይወት ጋር ሲያነጻጽርና ሲያወዳድር አዝንላቸዋለሁ። ምክንያቱም እግዚአብሔር ሁሉን ይችላል። ለዚህ ወደ እግዚአብሔር ቢመጡና ቢያርፉ የሚል ነገር ውስጤ ላይ በጣም ይመላለሳል። ያ ነገር እያለ ደግሞ እዚህ በሚደረገው አገልግሎት በጣም በቃ እደሰታለሁ። ምክንያቱም ይህን የሀገር ሀብት የሆነውን ወጣት ይህ የእግዚአብሔር ሰው እግዚአብሔር በሰጠው ጸጋ እየደገፈ እየተንከባከበ በመኖሩ ለምን ይህን የእግዚአብሔር ሰው እኔስ እግዚአብሔር በሰጠኝ አቅም አልረዳም
በሚል ነው የተነሳው
በሚል ስሜት ነው።
ስለዚህ ዛሬ እንግዲህ 100,000 ብር ነው የሰጠኸው።
አዎ፣ ዛሬ 100,000 ብር ነው የሰጠሁት።
አስበሃል ስትመጣ ወይስ እዚህ ስትደርስ ነው የወሰንከው? እንዴት ነው? እስቲ ይሄን ነገር ትንሽ አንሳልኝ እና ምክንያትን ትነግረኛለህ።
እኔ የመጀመሪያ ፕሮግራም ጊዜም እዚህ ነበርኩኝ፣ እዚህ ሀገር ውስጥ ነበርኩ፣ ማለት ሐዋሳ ውስጥ ነበርኩኝ እና ውስጤ ላይ ይመላለስ ነበር። ምንድነው ማገዝ እንዳለብኝ፣ እንደ እግዚአብሔር ፍቃድ ማገዝ እንዳለብኝ ውስጤ ላይ ይመላለስ ነበርና ትላንትና ያው በአጋጣሚ ማታ ደወልኩለት፣ ለጠዋት ተቀጣጠርንና በዛ ነው ይህን 100,000 ብር ለመስጠት የመጣሁት ማለት ነው።
በጣም ደስ ብሎኝ ነው እኔም ይሄንን ፕሮግራም በደንብ እንሰራ የፈለኩት። ምንድነው እኔ ደስ ያለኝ ስለ መተባበር፣ አንዱ የአንዱን አገልግሎት ስለማገዝ እያየሁ ነበረ። አንተ እዚህ ሀገርም አይደለም፣ እዚህ ከተማም አይደለም፣ እዚህ church ም አይደለም፣ ግን ይሄን አገልግሎት ለመደገፍ በልብ ስላለ ነው ይሄን ያረከው። እስቲ ተጋግዞ ተደጋግፎ ስለማገልገል ስለ መስራት ምንድን ነው የምትለን ከአንተ ህይወት ተነስተህ?
እኔ መደጋገፉ እጅግ በጣም ጥሩ ነው። እኔ አሁን እንደ እግዚአብሔር ፍቃድ የምችለውን ነገር በማንኛቸውም ነገር ላይ እኔ አሁን በዚህ በሃይማኖት ወይም በእምነት ተቋም ብቻ ሳይሆን በሌላም ነገር በመደጋገፍ አምናለሁ፣ እንደ እግዚአብሔር ፍቃድ ማለት ነው። በተለይ በተለይ ወጣቱ ክፍል በጥሩ ሁኔታ ቢሄድ ተስፋው ጥሩ ይሆናል የሚል እምነት አለኝ። እኔ አሁን መነሻዬን ሲያስበው ወይም መነሻዬን ብዙሃኑ ያውቃሉ፣ ብዙሃኑ በአካባቢ ላይ ያውቃሉ። በአጭር ጊዜ ውስጥ እግዚአብሔር ታሪኬን ስቀይር ማመን የሚያቅታቸው ሰዎች አሉ። ሰው ምን ልል ፈለኩ፣ ሰው የእግዚአብሔርን ኃይል ክዶ ሌላ ነገር ሁሉ ያስባል። እግዚአብሔር እንደማያደርግ ስላልተገለጠለት፣ ክፋት አይደለም፣ ገብቶሃል አይደል? ስላልተገለጠለት በሌላ ነገር ሁሉ ያስባል። የገንዘብ አመጣጥ በተለያየ ነገር ያስባል። ግን እግዚአብሔር ሊባርክ ካለ ሁሉ ነገር ማድረግ እግዚአብሔር ስልጣን የሱ ነው።
ስለዚህ አንተ በልጅነትም እግዚአብሔር ስለቀየረ ከብዙ ነገር ስላወጣ እነዚህ ወጣቶች ሊወጡ ይችላሉ። ስለዚህ ብንደግፈው ይሄንን አገልግሎት የበለጠ ይሰራል። ቀደም ሲል እንዳልኩ ይሄ አገልግሎት የዮኒ ብቻ አይደለም። በተለይ ወጣቶች ላይ መስራት የቤተ ክርስቲያንም ኃላፊነት ነው፣ የቤተሰብም ኃላፊነት ነው እና ከዚህ አገልግሎት ጋር ሌሎችም አብረው እንዲቆሙ ካንተ በመነሳት እስቲ የምታስተላልፈው መልእክት ካለ እሱን እናንሳና እንጨርስ።
አዎ ጥሩ ነው። አሁን እሱ ላይ ቅድም እንደነገርኩህ ነው፣ አምንበታለሁ። በመደጋገፍ ላይ ሰው ሊደግፍ ይገባል። ምክንያቱም ይሄ ቀላል invest አይደለም እየተደረገ ያለው፣ ቀላል ነገር አይደለም። ይሄ ሁሉ ህዝብ፣ ይሄ ሁሉ ወጣት ለሌላ ጥፋት ቢሆን ምን ያህል አገር ላይ ተጽዕኖ ይፈጥራል።
አይተናል ደግሞ።
የዛሬ 2 ዓመት ላይ፣ የዛሬ ዓመት ከ6 ወር ምናምን እንደዚህ አይነት ነገር ላይ መንገድ አጥተን የተቸገርነው ነገር አለ። ብዙ ብዙ ነገሮች አሉ። ካለማወቅ ተነድቶ እንዲያደርጉ እየተባሉ ሲያደርጉ የነበረበት ታሪክ አለ። ስለዚህ እኔ አሁን ዛሬ ያደረግኩት እውነት ለመናገር ትንሽ ነው። ለምን መንገድ ባይኖር ባልመጣ ስራዬን ሰርቼ መመለስ አልችልም።
ሰላም ባይሆን መግባት አንችልም።
ሰላም ባይሆን ማለት ነው። አዎ። ስለዚህ እንደዚህ አይነት ነገሮች ስላሉ ሰዎች ሊደግፉ ይገባል። ይሄም ሆነ ሌላም ድጋፎች ብሔርን፣ ሃይማኖትን፣ እምነትን የተለያየ ነገርን ያካተተ መሆን የለበትም። አንድና አንድ ከእግዚአብሔር በታች እኛ እናታችን ሀገራችን ናት። ከእግዚአብሔር በታች ተስፋችን ሀገራችን ናት። ለሀገር ምን ያህል ይሄ invest ይጠቅማል የሚለውን ነገር ነው ልናስብ የሚገባው። እኔ አሁን ባለኝ ነገር በምችለው ነገር አገለግላለሁ፣ በ church ም አገለግላለሁ። እኔ በማያደርገው ነገር ላይ አንዳንዴ ምን ያደርጋሉ መሰለ፣ ሰዎች ልክ ሌላ ስያሜ ሰጠዋል። ህዝብን የማነሳሳት ነገር የሚያመጣውን ነገር ውስጥ ከተዋል። የሌላው ላይ ተጽዕኖ መፍጠር አልፈልግምም አላደርግምም፣ አስተምሮዬም አይደለም። ክርስቶስ ሲመጣ ለአንድ እምነት ወይም ለአንድ ሃይማኖት አይደለም፣ ለሁሉም ነው ተሰቀለው።
ልጅ ሁሉ።
አዎ፣ ተሰቅሎ ደግሞ ምን አለ? ብትወዱኝ ተከተሉኝ ነው አለው አይደል እንዴ? እኛ አስተምሯችን የክርስቶስ አስተምሮ ሲሆን ሰዎች ግን ሌላው ሃይማኖት ላይ ተጽዕኖ ፈጣሪ አድርጎ ሊያስቡ ይችላሉ፣ ያደርጋሉ። እነዛ ደግሞ ውስን ሰዎች የሚያመጡት አካሄድ ነው። አንተ በፍቅር እንጂ የምታንጸው ሌላውን ስላሳደድክ ሰው ወደ አንተ ሊመጣ አይችልም። ክርስቶስ ተሰቅያለሁና ተከተለኝ አላለም አይደል እንዴ? ተሰቅያለሁና ተከተል አይደለም ያለው፣ ብትወዱኝ ተከተሉኝ አለ። አንተ ክርስቶስን የምታሳየው በመልካም ነገር በሚያንጽ ሁኔታ ነው፣ ተደጋግፈ ስትኖር ነው እንጂ የሌላው ላይ ተጽዕኖ ብትፈጥር ያ ነገር ያንተን እንደውም ወደ አንተ እምነት ሌላው እንዳይመጣ ነው የምታደርገው። የአንተ ተጽዕኖ መፍጠር ማለት ነው። በነፃነት ስትለቀው ያ ሰው እውነቱ ምንድን ነው የሚለውን ሊረዳና ሊገባው ይችላል ብዬ ገምታለሁ። ስለዚህ በአጠቃላይ ማናቸውም ሰው ሊረዳዳ ይገባል። በተለይ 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 ወጣትን እንደዚሁ እንደ እግዚአብሔር ፍቃድ ወጣትን በሚያግዝ በእግዚአብሔር ሰው ዮናታ ሊደገፍ ይገባል እላለሁ። ከሱ ተሞክሮ ሌሎችም እንኳን ይህን ፕሮግራም ቢያዘጋጁ፣ በየቦታ ቢሰፋ ዛሬ እኔ አየዋለሁ፣ ይህ መንገድ ሁሉ ተዘግቶ ብዙ ነገሮችን ብዙ ሰዎች ሲቸገሩ ሲያስተናግዱ ብዙ ነገሮችን አያቸዋለሁ። ደግሞ እግዚአብሔር ከመስጠት አይሳሳም፣ ጸጋ ሰጪ ነው። ዋናው የልብ መዘጋጀት ነውና ሌሎችም እንኳን ይህን ፕሮግራም ቢያስቀጥሉና ብንደጋገፍ መልካም ነው። ሰው ደግሞ በተቻለ መልኩ እንደ እግዚአብሔር ፍቃድ እግዚአብሔር ባገዘው ልክ እዚህ ቦታ ላይ ቢያግዝ ጥሩ ነው። ይሄ ወጣት እውነት የሀገር ሀብት ነው። በቃ እንደ እግዚአብሔር ፍቃድ የሀገር ሀብት ነው። በቃ ሀብት እኮ ያው ሰርተን የምናመጣው ነገር እግዚአብሔር የሚባርከን ነገር ነው። እነዚህን ነገር በጥሩ ነገር ስንይዛቸው ነገ ላይ እንደ እግዚአብሔር ፍቃድ ለነሱ አይደለም የነሱ ተስፋ ለእኛም ይተርፋል እንደ እግዚአብሔር ፍቃድ። ስለዚህ ብንደጋገፍ መልካም ነው ለማለት ነው።
በጣም ነው የማመሰግነው መንግስቱ፣ እግዚአብሔር ይስጥልን። ትልቅ ነገር ነው። የልብህን ቅንነት ነው የሚያሳየው። መስጠት በእርግጥ ከልብ ጋር የተያያዘ ስለሆነና በጣም ነው የምናመሰግነው። እንግዲህ ሌሎችም ይህንን አርአያ ይከተላሉ ብለን ተስፋ እናደርጋለን። በጣም ነው የማመሰግነው።
እኔም አመሰግናችኋለሁ።
አሜን።
ተባረኩ።
ተመልካቾቻችን እንግዲህ ስለ መስጠት ነው ትንሽ የተነጋገርነው። በእርግጥ መስጠት የኪስ ጉዳይ አይመስለኝም፣ የልብ ጉዳይ ነው። እግዚአብሔር የሚሰጡትን ሰዎች በልግስና እንድንሰጥ ይፈልጋል። በተለይ እንደዚህ አይነት አገልግሎት ስናገለግል በመደጋገፍ በመተባበር የምንሰራው ስራ እንደሆነ ነው ቀደም ሲል የተነጋገርነው እና እናንተም እንግዲህ በያላችሁበት ለዚህ አገልግሎት መደገፍ የምትችሉትን ብትደግፉ በጣም ደስ ይለናል፣ እናበረታታለን። ይሄ ስራ የትውልድ ስራ ነው፣ የሚቀጥል ስራ ስለሆነ እና አብራችሁ እንድትሆኑ እኛም በድጋሚ ነው ግብዣ የምናደርገው። የማርሲል ቲቪ ፕሮግራሞች ይቀጥላሉ፣ እንድትከታተሉ እጋብዛችኋለሁ። በእኔ በኩል ሰላም ሁኑ።